ስሜ ኤፍሬም ዘውዱ ይባላል። በቤልጅየም ብራስልስ ነዋሪ ነኝ። ትውልደ ኢትዮጵያዊ ነኝ እና የ Center for Sustainable Energy and Environment NGO ዳይሬክተር ነኝ። እንዲሁም ደግሞ በዲፕሎማሲ፣ በ advocacy ስራዎች የኢትዮጵያ national interest በማስጠበቅ አውሮፓ ላይ የዲፕሎማሲ advocacy ስራዎች እንሰራለን፣ ኢትዮጵያውያንን በማስተባበር ማለት ነው።
በጣም መልካም። ያው እኔም በማውቀው መጠን በአባይ ጉዳይ ብዙ አስተዋጽኦ ካደረጉ ሰዎች መካከል በአንደኝነት ሊጠቀሱ የሚችሉ ሰው ኖትና ጥናቶችን ከማድረግ አንጻር፣ በተለይም ደግሞ ውጭ ያለውን community ከማስተባበር አንጻር፣ በአባይ ጉዳይ ደግሞ ትላልቅ ጉዳዮች ላይ participate በማድረግ፣ የተለያዩ discussion በማድረግ ምናምን ብዙ አስተዋጽኦ ያደረጉ ሰው ኖትና አባይ 2004 ተጀምሮ 2017 በህዝቡ ትብብርና ድጋፍ ሁለተኛው አድዋ ማለት እንችላለን ተመርቋልና በዛሬው ዕለት እንደው ምን አይነት ስሜት ተሰማዎት?
በጣም ከፍተኛ የሆነ ደስታ ነው የተሰማኝ። እንደ ማንኛውም ኢትዮጵያዊ የሀገር ሀብት ነው፣ የሀገር ንብረት ነው፣ የሀገር ስኬት ነው፣ የህዝብ ትግል ውጤት ነው። So ደስተኛ ነኝ። የኢትዮጵያ ህዝብ ለዘመናት ታሪካዊ injustice አሳልፏል። አባይን መጠቀም እንዳይችል፣ በ resource ኡ በሀብቱ መጠቀም እንዳይችል ከፍተኛ የሆኑ ስራዎች ሲሰሩብን ነበረ። Mainstream ሚዲያዎች የሚከፍቱብን campaign ኦች ነበሩ። ፋይናንስና ብድር እንዳናገኝ የሚደረጉ ጫናዎች ነበሩ። ሌሎችም ኢትዮጵያ ውስጥ destabilize የማድረግ tendency ዎች ነበሩ እና እነዛን ሁሉ ተቋቁሞ የኢትዮጵያ ህዝብ በጋራ የሚያደርገው ትግል ውጤት እንደሚያፈራ ያየንበት ነው ማለት ነው። ቀላል challenge አልነበረም። ከፍተኛ challenge ነው። ለኢትዮጵያ ደግሞ በጣም አስፈላጊ ፕሮጀክት ነው። በጣም ብዙ ጥቅም ያለው ፕሮጀክት ነው። ከዛ አንጻር ኢትዮጵያ ይህን milestone፣ ይህንን ፕሮጀክት ማሳካት መቻሏ ለወደፊት ይቻላል የሚለውን አቅም፣ በራስ አቅም፣ በራስ ጉልበት፣ በራስ ጥረት መገንባት ይቻላል የሚለውን ያረጋገጠ፣ challenge ኦችን ደግሞ በጋራ አንድ ሆነን አብረን ከሰራን መቋቋም ይችላል የሚለውን ማረጋገጥ የቻለ flagship ፕሮጀክት ነው ማለት ነው እና በዛ በጣም ደስተኛ ነኝ። የኢትዮጵያም ሕዝብ ደስተኛ ነው ማለት ነው።
እውነት ነው። ያው ህዳሴ ግድብን ስናነሳ የብዙ ኢትዮጵያውያን ትብብር ውጤት ነው እና ሁሉም ሰው 8100 ጀምሮ A በማለት እየላከ፣ ቦንድ በመግዛት፣ በጉልበትም በሀሳብም ብዙ ውጤት የወጣበት እና ጥሩ ትሩፋት የታየበት dam ነው እና ያው የሚሰጠውን ጥቅም ደግሞ ለኢትዮጵያ ሕዝብ እንዲሁም ደግሞ ለአጎራባች ሀገራት ማለትም ሱዳንና ግብፅን ጀምሮ የሚሰጠውን ጥቅም እስቲ ደግሞ ገለጽ ቢያደርጉልን።
እሺ፣ በጣም አመሰግናለሁ። ህዳሴ ግድብ እንዳልሽው የሁሉም ኢትዮጵያውያን contribution፣ እያንዳንዱ ኢትዮጵያዊ አሻራው ያለበት፣ ያረፈበት፣ በደም፣ በላብ፣ በእንባ ዋጋ የተከፈለበት ውጤት ነው ማለት ነው። ኢትዮጵያ ለዘመናት አባይን መጠቀም እንዳትችል የተደረገ historical injustice ነበረ። ያ historical injustice መቀየር የጀመረበት፣ ኢትዮጵያ ከሀብቷ ከ resource ዋ ፍትሐዊ ተጠቃሚ መሆን እንደምትችል ያረጋገጠችበት ሂደት ነው እና ከዛ አንጻር እያንዳንዱ ኢትዮጵያዊ በዚህ ትግል ውስጥ የራሱ ሚና አለው። ቅድም እንዳልሽው በ finance contribution ህዝቡ በወጥቶ ሰላማዊ ሰልፍ ያለውን ድጋፍ በመግለጽ ከመንግስት ጎን ቆሞ ይሄ የሀገር ጥያቄ፣ የህዝብ ጥያቄ ነው እና ህዝቡ የእኛ ጥያቄ ነው፣ የመንግስታት ጥያቄ ብቻ ሳይሆን የህዝብ ጥያቄ እንደሆነ ህዝብ mobilized ሆኖ በ resource ም ያሳየበት ነው። አስፈላጊ መስዋዕትነት ካለም እንከፍላለን ብሎ የኢትዮጵያ ህዝብ አብሮ የተነሳበት ነው ማለት ነው። ለጋራ ትግል፣ ለጋራ interest፣ ለጋራ ሀገር ጉዳይ የኢትዮጵያ ህዝብ በጋራ የቆመበት አጀንዳ ነው። So የሁሉም ኢትዮጵያዊ፣ የተለያየ ብሔር ተወላጅ ኢትዮጵያውያን፣ ኢትዮጵያ የብዝሃ ሀገር ነች። የብዙ ሃይማኖቶች፣ እሴቶች፣ ባህሎች ድምር ውጤት ነች። የነዛ ሁሉ interest ግን በ national interest ኦቻችን ዙሪያ በአባይ ጉዳይ ላይ defined የሆነ የታወቀ ነው፣ ግልጽ ነው። እያንዳንዱ ኢትዮጵያዊ ተጠቃሚ የሚሆንበት፣ እያንዳንዱ ኢትዮጵያዊ ፍትሐዊ ተጠቃሚነቱ ሊረጋገጥ የሚችልበት እድል የሚሰጥ ነው እና የኢትዮጵያ ሕዝብ ጥያቄ ስለሆነ የኢትዮጵያ ሕዝብ አብሮ በጋራ የታገለበት፣ በጋራ ደግሞ ስኬት ላይ ውጤት ላይ የደረሰበት ነው። So የዛሬን ውጤት ስናይ ለዘመናት የኢትዮጵያ ሕዝብ በዜማ፣ በግጥም፣ በስንኝ ሲቀኙለት የነበረ አባይ ዛሬ ደግሞ reality ሆኖ የአባይ ግድብ ማየት በመጀመራችን በጣም ደስተኞች ነን። አባይ በጣም ብዙ potential አለው ለሀገር። ከዛ ውስጥ ይሄ ከፍተኛ የሆነ flagship ፕሮጀክት ነው። እንዳልሽው ብዙ ጥቅሞች አሉት። የኢትዮጵያን energy security ከማረጋገጥ አንጻር ከፍተኛ ጥቅም አለው። ለአንድ ሀገር እድገት በጣም pillar ከሚባሉ ነገሮች አንዱ በተለይ እንደኛ ላለ ሀገር food security ማረጋገጥና energy security ማረጋገጥ ናቸው። ለዛ ደግሞ resource ኦቹ አሉ። Food security ን ለማረጋገጥ መሬቱ አለን፣ ውሃው አለን። Production ኑን ቴክኖሎጂውን መጠቀምና በጋራ እዛ ላይ መረባረብ ነው የሚያስፈልገው። Energy security ን ለማረጋገጥም እንዲሁ renewable የሆነ ታዳሽ ኃይል ምንጭ source ኦች አሉን። ከነዚህ ውስጥ በከፍተኛ ደረጃ ወደ 45 ሺህ gigawatt energy produce ማድረግ የሚችለው የግድቦቻችን እና ወንዞቻችን ናቸው። ከዛ ውስጥ ደግሞ አባይ 5100 ሜጋዋት energy ማመንጨት ይችላል። So ያ ከፍተኛ የሆነ ጥቅም ይሰጣል። የኢትዮጵያን energy security ከማረጋገጥ አንጻር ከፍተኛ ጥቅም ይሰጣል ማለት ነው። So energy security ሲረጋገጥ ፋብሪካዎች መስራት ይችላሉ። Industrialization ይስፋፋል፣ የስራ እድል ይፈጥራል። ትምህርት ቤቶች፣ ሆስፒታሎች access to energy፣ ያልተቋረጠ access to energy ይኖራቸዋል። አሁን ኢትዮጵያ ውስጥ energy access ኣችን ዝቅተኛ ነው። Affordable እንዲሆን ያደርጋል። Clean energy access እንዲኖር ያደርጋል እና ለእድገት በጣም ቁልፍ ከሚባሉ ነገሮች አንዱ energy security ነው። National interest ብቻ ሳይሆን የ national security issue ም ጭምር ነው ማለት ነው። የእድገት ብቻም አይደለም እና economic importance አለው፣ geopolitical importance አለው፣ የ national security importance አለው፣ የ national interest ጉዳይ ነው እና ከሁሉ በላይ ደግሞ የእያንዳንዱን ኢትዮጵያዊ የዕለት ተዕለት ህይወት affect የሚያደርግ ነው። እንጨት የሚለቅሙ እናቶቻችን፣ እህቶቻችን የዕለት ተዕለት ህይወታቸውን affect የሚያደርግ ነው። ይሄ መቀየር አለበት። ይሄ trend መቀየር አለበት። ይሄን trend ደግሞ ለመቀየር clean source of energy ያስፈልጋል ማለት ነው። ውሃ ለመቅዳት የሚወጡ እህቶቻችን ህይወት መቀየር አለበት። ያን ለመቀየር water storage capacity የአንድ ሀገር ማደግ አለበት። Water energy storage capacity እና development directly correlated ናቸው እና ያን ለማድረግ ያስችላል ማለት ነው እና እንደ ሀገር እንደ ህዝብ ከፍተኛ ጥቅም ያለው ፕሮጀክት ነው ማለት ነው። በ ecotourism ኡ ማንሳት ይቻላል። ብዙ ጥቅም ይሰጣል። በ fishing ብዙ ጥቅም ይሰጣል። በሌሎች ልማቶችም ከፍተኛ ጥቅም ይሰጣል ማለት ነው። So የአባይ ፕሮጀክት energy security ን ብቻ ሳይሆን multiple የሆነ source of benefit ይሰጣል ለሀገር ማለት ነው። ከዛ አንጻር በጣም ብዙ ጥቅም አለው። ሴቶቻችንን፣ እናቶቻችንን፣ ልጆቻችንን empower ከማድረግ አንጻር ጥቅም አለው። ሴቶች ወደ ትምህርት ቤት focus ማድረግ እንዲችሉ፣ እንዲማሩ፣ empowered እንዲሆኑ እድል ይሰጣል። On daily basis fuel collection ላይ 3 ሰዓት 4 ሰዓት የሚያጠፉ እህቶች አሉ እና multiple የሆነ በእያንዳንዳችን ቤት ጥቅም የሚሰጥ ለእያንዳንዱ ኢትዮጵያዊ affect የሚያደርግ ነገር ነው። ለዛ ነው የኢትዮጵያም ሕዝብ ቅድም እንዳልኩት በጋራ ይሄን ጥቅሙን አውቆ ይሄን ፍላጎቱን አውቆ በጋራ መሰለፍ መቻሉ ራሱ የኢትዮጵያን ሕዝብ ሊያስመሰግን ይገባልና ከማንም በላይ የኢትዮጵያ ሕዝብ በዚህ ላደረገው አስተዋጽኦ ከፍተኛ ምስጋና ላቀርብ እፈልጋለሁ። የኢትዮጵያ መንግስትም commitment ወስዶ ይህንን ማሳካት መቻሉ ትልቅ commitment ነው። በጣም ጫናዎች ነበሩ። እንደ ዲያስፖራ እኛም ያንን ጫና ለመቋቋም ብዙ አስተዋጽኦ አድርገናል። በዲፕሎማሲው፣ በ PR ኡ፣ በ social media campaign ኑ የኢትዮጵያን interest articulate አድርጎ በማሳወቅ፣ በነጮች ዙሪያ ያለውን reality እውነት በማሳወቅ ዙሪያ ብዙ አስተዋጽኦ አበርክተናል ማለት ነው እና ከዛ አንጻር ደስተኛ ነኝ ስኬት ላይ ስለደረሰ።
መልካም፣ እንኳን ደስ አለን ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
ከዛም ባለፈ hydro power አጠቃላይ ያለውን ነገር አንስተናል። ከቱሪዝም እሳቤም ደግሞ አንጻር ንጋት የሚል ሐይቅ ተፈጥሯልና አንዱ የኢትዮጵያ መዳረሻ ስፍራ እንደሚሆንም ይጠበቃል። በርካታ foreign ም domestic ቱሪስትም እዛ አካባቢ ሄዶ እንደ አንድ የመስህብ አማራጭ ስፍራ ይሆናል እና ከሱ እሳቤ አንጻርም እንደው የምትለን ነገር ካለ።
በጣም ከፍተኛ ጥቅም ይሰጣል። አንዱ sustainable source of income ecotourism ነው፣ ቱሪዝም ነው እና ለዛ ደግሞ ቱሪስቶችን የሚስቡ ቦታዎች ያስፈልጋሉ። So የውሃ reservoir ኦች ያስፈልጋሉ። ልክ እንደዚህ እንደ አባይ አይነት reservoir ያስፈልጋል ማለት ነው። ያ ቱሪስት attract ያደርጋል። ቱሪስት ደግሞ ሲመጣ ለትራንስፖርት spend ያደርጋል። ለ local supplier ኦች፣ accommodation ኦች፣ ሆቴሎች፣ food sector ላይ የሚሰሩ በሙሉ ይጠቀማሉ ማለት ነው እና ከ sustainable ecotourism አንጻር በጣም ከፍተኛ ጥቅም ያመጣል ማለት ነው እና multiple የሆነ ጥቅም አለው። So energy ብቻ ሳይሆን የሚያረጋግጠው ሌሎች ዘርፎችም ላይ cascade የሚያደርግ፣ ሌሎች ዘርፎችም ላይ ጥቅም ያለው benefit አለው ማለት ነው እና ኢትዮጵያ ይሄን በማሳካት መቻሏ በጣም ደስ ይላል ማለት ነው። So ያሉንን resource ኦች መጠቀም መቻላችን፣ እነዛን ደግሞ ተጠቅመን ደግሞ ሌሎች ሴክተሮችን ለማሳደግ እድል ይከፍታል። እዛ ላይ ደግሞ በደንብ integrated የሆነ approach ተከትሎ ስራዎች መስራት፣ ፖሊሲዎች መቅረጽ ያስፈልጋል። ከዛ አንጻር ብዙ ስራዎች ሊቀር ይችላል፣ ሊጠበቅ ይችላል። ግን በጣም ብዙ ጥቅም አለው። በ ecotourism ኡ በሌሎች ሴክተሮችም እንዲሁ ከፍተኛ የሆነ ጥቅም አለው ማለት ነው። ትምህርት ራሱ access፣ አሁን መብራት በየጊዜው ይቆራረጣል። ተማሪ ሆነን ድሮ ዩኒቨርሲቲዎች ውስጥ ይቆራረጥብናል። ሆስፒታል ታካሚዎች ሆስፒታል ተኝተው ኤሌክትሪክ ይቋረጣል እና በ health sector ኡ ጥቅም ይኖረዋል፣ በትምህርት ሴክተሩ ጥቅም ይኖረዋል። ሴቶችን women ን empower በማድረግ ሴክተር ጥቅም ይኖረዋል። በ ecotourism ኡ ጥቅም ይኖረዋል። So በጣም multiple ጥቅም አለው። Youth unemployment ን በመፍታት ጥቅም ይሰጣል። Foreign direct investment ን ያመጣል። Factory ዎች፣ ኢንዱስትሪዎች እንዲስፋፉ አንዱ ከሚፈልጉት ነገር አንጻር reliable የሆነ energy ይፈልጋሉ። Access to reliable to energy ይፈልጋሉ ኢንዱስትሪዎች፣ ፋብሪካዎች እና ያንን ለማረጋገጥ ያስችላል፣ ያግዛል ማለት ነው። ከዛ አንጻር key milestone ነው። የኢትዮጵያ potential በጣም ብዙ ነው። 45,000 ጊጋዋት ማመንጨት ትችላለች ከ hydro power። Solar power ደግሞ አላት። 13 ወር ሙሉ sunshine አለን። Wind power አለን። Geothermal power አለን። ብዙ source of energy አለን። ነገር ግን ይሄ የህዳሴ ግድብ አንድ key milestone ነው ማለት ነው። አንድ key corner ነው ማለት ነው። እዛ ላይ build እያደረግን መሄድ እንችላለን። የሀገራችን energy security ensure ማድረግ ማረጋገጥ እንችላለን ማለት ነው።
በጣም አመሰግናለሁ። ክብረት ይስጥልኝ።
በጣም አመሰግናለሁ።
ሁላችን እንደምናውቀው የኢትዮጵያ ህዳሴ ግድብ ሁሉም ዋጋ የከፈለበት ነው። የአንዳንዱ ኢትዮጵያዊ ትንሽ ትልቅ ሳይባል ማለት ነው። ያው ድር ቢያብር አንበሳ ያስር ነውና ተረቱ፣ ሁሉም ኢትዮጵያዊ በትብብር በአንድነት ዳግማዊ አድዋን ሰርተዋል። በዛሬው ዕለትም የታላቁ ህዳሴ ግድብ ተመርቆ አገልግሎት መስጠት ይጀምራል። ከ hydro power electric station ኑ ባለፈ ደግሞ ትልቅ ሐይቅ በዙሪያው ተፈጥሮ የአዲስ አበባን 3 እጥፍ የሚያህል ሐይቅ ማለት ነው፣ ንጋት የተባለ ሐይቅ ተፈጥሮ ለበርካታ ነገሮች እንድንጠቀምበት የሚያስችል ፕሮጀክት ነውና ለመላው ኢትዮጵያዊ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ክብረት ይስጥልኝ።